ይህ የአሜሪካ ድምፅ ነው። የዛሬ ረቡዕ ሚያዝያ 19 2014 ዓ.ም ምሽት ዝግጅታችን ጀመረ። በጎንደር በተቀሰቀሰው ግጭት ለሕይወት መጥፋትና ለንብረት መውደም ምክንያት በሆኑ አካላት ላይ እርምጃ እንደሚወስድ የአማራ ብሔራዊ ክልላዊ መንግስት አስታወቀ።
እኔ በከባድ ከሰዓት ላይ ሰማሁ። ከከተማ ተደወለ፣ እዛው ቆያሉ። ያው የነበረው ነገር ከዛም አልፎ ወደ ከተማ እስከ ፒያሳ መጡ ስለነበር፣ እንቅስቃሴም ቆሞ ስለነበር በቃ እዛው ቢሮ ነው ያለው።
7 ሰዓት አካባቢ ቀብር ነበረ። እዛ ቀብር ላይ ነው፣ ቤተክርስቲያን ልክ ስለነበረ የሙስሊሙ ቀብር፣ እዛ ድንጋይ ወይም material ከዛ አምጥተው ለመቅበሪያ እንጠቀማለን ሲሉ ከዛ ያው ግርግሩ ተነሳ ማለት ነው።
የአሜሪካ ድምፅ ካነጋገራቸው የጎንደር ከተማ ነዋሪዎች መካከል ጥቂቶቹን የሰማችሁት። የዚህ ሙሉ ዘገባው በአብይ ርዕስ ዘገባችን ይቀርባል። ሰላም ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ አድማጮች፣ የሰዓቱን ዋና ዋና የዓለም ዜና እናስደምጣችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜና የማሰማችሁ ቆንጂት ታዬ ነኝ። የዩናይትድ ስቴትስ መንግስት ከ20 ሚሊዮን የሚበልጥ ሕዝብ የምግብ፣ የውሃና የመድኃኒት ችግር ላይ ለሚገኝባቸው ለኢትዮጵያ፣ ለኬንያና ለሶማሊያ ሰብአዊ እርዳታ የሚውል የ200 ሚሊዮን ዶላር ተጨማሪ ድጋፍ እንደሚሰጥ ተገለጸ። ሀገሮቹ በዝናብ እጥረት የተነሳ በ40 ዓመታት ውስጥ ባልታየ ደረጃ የከፋ ድርቅ መጥቷቸዋል። የሶማሊያ የሕግ መወሰኛ ምክር ቤት አፈ ጉባኤ በድጋሚ ተመረጡ። አብዲ ሀሺ አብዱላሂ ትናንት በተካሄደው ድምፅ አሰጣጥ 28 ድምፅ ያገኙ ሲሆን ዋናው ተፎካካሪያቸው ደግሞ 24 ድምፅ አግኝተዋል። 54 መቀመጫ ያለው የላይኛው ምክር ቤት አፈ ጉባኤ ምርጫ መጠናቀቁ ለቀጣዮቹ 5 ዓመታት ሀገሪቱን የሚመሯትን ፕሬዝደንት የመምረጡን ሂደት ቀረብ አድርጎታል። ፕሬዝደንቱን የሚወስነው ጠቅላላ ምርጫ የሚከናወነው ግን በሀገሪቱ ትልቅ ስልጣንና ተደማጭነት ያለው የታችኛው ወይም የመምሪያው ምክር ቤት አፈጉባኤውን ከመረጠ በኋላ ነው። 275 አባላት ያሉት ምክር ቤት አፈጉባኤውን ሊመርጥ እቅድ መያዙን የሀገር ውስጥ መገናኛ ብዙሃን ዘግበዋል። የደቡብ ሱዳን ተኩስ አቁም አደጋ ላይ ነው ተባለ። በሁለት የደቡብ ሱዳን ሕዝብ ነጻ አውጪ ጦር ተቃዋሚ አንጃ ወገኖች መካከል ዩኒቲና አፐር ናይል ክፍለ ሀገሮች ውስጥ የተደረገው ደም ያፋሰሰ ውጊያ በደካማው የሀገሪቱ ሰላም ላይ የባሰ አደጋ መደቀኑን ተኩስ አቁሙን የሚቆጣጠረው አካል አስታውቋል። የደቡብ ሱዳን ተኩስ አቁምና ደህንነት ስርዓት ተቆጣጣሪው አካል ሊቀመንበር አስራት ደኔሮ ትናንት ጁባ ላይ በተካሄደው ስብሰባ ባሰሙት ንግግር የሲሞን ጋትዌክ ታማኝ ኃይሎችና የምክትል ፕሬዚደንቱ የሪያክ ማቻር ታማኝ ኃይሎች በሁለቱ ስፍራዎች ካለፈው የካቲት አጋማሽ ጀምረው እየተዋጉ በመሆኑ ውጥረት መጥቷል ብለዋል። የተባበሩት መንግስታት ድርጅት የደቡብ ሱዳን ተልዕኮ ሰኞ ዕለት ባወጣው መግለጫ በዩኒቲ ክፍለ ግዛት ከየካቲት ጀምሮ እስካሁን ሚያዝያ ባለው ጊዜ ቢያንስ 72 ሰላማዊ ሰዎች መገደላቸውንና 64 አዋቂ ሴቶችና ልጃገረዶች መደፈራቸውን ገልጿል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ሩሲያ ለፖላንድና ለቡልጌሪያ የተፈጥሮ ጋዝ መላክ አቁማለች። ዩናይትድ ስቴትስ እና አጋሮቿ ለዩክሬን የሚሰጠውን ወታደራዊ ድጋፍ በአፋጣኝ ለማከናወን እየሰሩ ናቸው። ዲፕሎማቶች በበኩላቸው ከዩክሬን ሲቪሎች መውጣት እንዲችሉና የተኩስ አቁም ስምምነት ላይ እንዲደረስ ጥረት እያደረጉ ናቸው። ብዙዎች የአውሮፓ ሀገሮች የሚበዛውን የነዳጅና የጋዝ አቅርቦታቸውን የሚያገኙት ከሩሲያ ሲሆን ሩሲያ በራሴ ገንዘብ በሩብል ክፈሉኝ ማለቷ ይታወሳል። ዛሬ ጋዝፕሮም ቡልጌሪያና ፖላንድ የጠየቅነውን ስላላደረጉ ጋዝ አንልክላቸውም ብሏል። የሁለቱ ሀገሮች ባለስልጣናት በበኩላቸው ሩሲያ የወሰደችው እርምጃ ውላችንን የሚጥስ ነው ብለዋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይታከልበታል። በወታደራዊው አገዛዝ ከመሪነት የተወገዱት የሚያንማሯ መሪ አውንግ ሳን ሱቺ ከተመሰረቱባቸው በርከት ያሉ የሙስና ወንጀል ክሶች በአንዱ ፍርድ ቤት ጥፋተኛ ብሏቸዋል። እስራትም ፈርዶባቸዋል። የ76 ዓመቷ ሳንሱቺ በ5 ዓመት እስራት እንዲቀጡ ዛሬ ዋና ከተማዋ ናይፒታው ላይ ዳኛው ውሳኔ መስጠታቸውን ለፍርድ ሂደቱ ቅርብ የሆኑ ምንጮች ገልጸዋል። ችሎቱ የተካሄደው በዝግ ሲሆን ጠበቆቻቸው መግለጫ እንዳይሰጡ ታግደዋል።
ሳንሱቺ ከብሔራዊ የዲሞክራሲ ሊግ ፓርቲያቸው አባልና የትልቋ ከተማ የያንጎን ዋና ሚኒስትር ከነበሩት ሰው 600 ሺህ ዶላር በጥሬ ገንዘብና 11 ኪሎ ወርቅ ጉቦ ተቀብለዋል ተብለው በቀረቡባቸው ክሶች ነው የተፈረደባቸው። ወታደራዊው መንግስት አውንግ ሳን ሱቺን የመንግስት ሚስጥር ሕግ መተላለፍና ሌሎችም በርካታ ክሶች የመሰረተባቸው ሲሆን በብዙዎቹ የጥፋተኝነት ውሳኔ ተሰጥቶባቸዋል። በሁሉም ክሶች ጥፋተኛ ከተባሉ በጠቅላላው ከ100 ዓመት በላይ እስራት ቅጣት ሊያስፈርድባቸው እንደሚችል ተገልጿል። በመጨረሻም የጥር 6ቱን በምክር ቤት ህንፃው ላይ የተፈጸመውን ወረራ የሚመረምረው የዩናይትድ ስቴትስ የመምሪያው ምክር ቤት ኮሚቴ የሪፐብሊካኖች መሪው ኬቪን መካርቲን ቃል ለመቀበል ጥረቱን አጠናክሯል። ይህ የሆነው መካርቲ የሰው ሕይወት ስለጠፋበት አመፅ በግል ያደረጉትን ልውውጥ የሚያሳዩ አዲስ መረጃዎች ከወጡ በኋላ ነው። መካርቲ በፈቃደኝነት ቀርበው ቃላቸውን ለመስጠት ስላልፈለጉ ለሁለተኛ ጊዜ እንጠይቃቸው ይሆናል ሲሉ የኮሚቴው ሊቀመንበር ቤኒ ቶምሰን ትናንት አስታውቀዋል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ አበቃ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።
አሁን ወደ ዕለቱ የአብይ ርዕስ ዘገባችን እንለፍ። ትላንት በጎንደር ከተማ በተቀሰቀሰ ግጭት ለሰዎች ሕይወት መጥፋት፣ ለአካል ጉዳትና ለንብረት መውደም ምክንያት የሆኑ አካላት ላይ ተመጣጣኝ እርምጃ እንደሚወስድ የአማራ ብሔራዊ ክልላዊ መንግስት አስታወቀ። በግጭቱ የሞቱና የተጎዱ ሰዎችን አጣርቶ ይፋ እንደሚያደርግም የክልሉ መንግስት ትላንት ባወጣው መግለጫ ይፋ አድርጓል። የጎንደር ከተማ አስተዳደር በበኩሉ በግጭቱ የእስልምናና የክርስትና እምነት ተከታይ የሆኑ የከተማዋ ነዋሪዎች መገደላቸውን አስታውቋል። በሌላ በኩል በክልሉ የሚንቀሳቀሱ ተፎካካሪ ፓርቲዎች እና የቤተ እምነቶች ባስተላለፉት ጥሪ መንግስት ለንጹሐን ሞት ምክንያት የሆኑ ህገወጥ ተግባራትን ያስቁም ያሉ ሲሆን ማንም ይሁን ማን ድርጊቱን የፈጸሙ ወገኖችን ተጠያቂ እንዲያደርግም ጠይቀዋል። መስፍን አራጌ ተጨማሪ አለው።
አማራ ህዝብ በተለያዩ ቦታዎች የተሰነዘሩበትን ጥቃቶች መክቶ ሳይጨርስ ሃይማኖትን ሽፋን አድርጎ በተቀሰቀሰ ግጭት አንድነቱን ለመስበር ተሞክሯል ሲል ነበር የአማራ ብሔራዊ ክልላዊ መንግስት መግለጫውን የጀመረው። ትናንት በጎንደር ከተማ በሃይማኖት አባትነታቸው የሚታወቁ ሼህ ከማል ለጋስ የተባሉ የእድሜ ባለጸጋ የቀብር ስነ ስርዓት ሲፈጸም በአጎራባች ከሚገኘው ቤተ ክርስቲያን ለቀብር የሚሆን ድንጋይ ለመውሰድ ሲሞከር ይዞታው የኛ ነው አይደለም፣ ድንጋዩን እንወስዳለን አትወስዱም በሚል ውዝግብ በተቀሰቀሰ ግጭት የሰው ህይወት መጥፋቱን፣ የአካል ጉዳት መድረሱን፣ የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎች መስተዋላቸውን መግለጫው አብራርቷል። በደረሰው የንጹሐን ሞትና አካል ጉዳት የተሰማውን ጥልቅ ሐዘን የገለጸው የክልሉ መንግስት ጥፋተኞች ባላቸው አካላት ላይ ህጋዊና ተመጣጣኝ ሲል ያስታወቀውን እርምጃ እወስዳለሁ ብሏል። በሰው ህይወትና ንብረት ላይ የደረሰውን ጉዳት አስፈላጊ መረጃዎችን በማሰባሰብ ለህዝቡ ትክክለኛ መረጃዎችን የመግለጽ፣ የወንጀሉን ተጠርጣሪዎች በህግ ጥላ ስር የማዋል፣ ተጎጂዎች ድጋፍ እንዲደረግላቸው የማጣራት ተግባራትን እንደሚያከናውንም መግለጫው አብራርቷል። የጎንደር ከተማ አስተዳደር ጸጥታ ምክር ቤት በበኩሉ በደረሰው ግጭት የሁለቱም እምነት ተከታዮች ላይ የሞትና የአካል ጉዳት መድረሱን አረጋግጫለሁ ብሏል። ከተማ አስተዳደሩ ይፋ ባደረገው መግለጫው በግጭቱ ወቅት በቤተ ክርስቲያን ውስጥ የተጠለሉ ሙስሊሞች እንዲሁም መስጊድ ውስጥ የተጠለሉ ክርስቲያኖች እንደነበሩ አስታውሶ ግለሰቦቹ ምንም ጉዳት ሳይደርስባቸው ለጸጥታ አካላት ማስረከባቸውን ጠቅሷል። ግጭቱን ተከትሎ የተፈጠረውን ቃጠሎም ህዝቡ በነቂስ በመውጣት እንደተቆጣጠረው አውስቷል። ቪኦኤ የክልሉን እስልምና ጉዳዮች ምክር ቤትንና የማዕከላዊ ጎንደር ሀገረ ስብከት ከፍተኛ አመራሮችን ለማግኘት ጥረት እያደረገ ሲሆን እንደተሳካልን አስተያየታቸውን ይዘን እንቀርባለን። ከአሚኮ ጋር ቆይታ የነበራቸው የክልሉ ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በሁለት ግለሰቦች መካከል ተቀስቅሶ አድማሱን ያሰፋው ግጭት በአሁኑ ሰዓት ተረጋግቶ ከተማዋ በአንጻራዊ ሰላም ውስጥ እንደምትገኝ አረጋግጠዋል።
የጸጥታ መዋቅራችን ከሁሉም ከሃይማኖት፣ ከፖለቲካ፣ ከብሔር ነጻ ሆኖ ስራ መስራት አለ ተብሎ ነው የሚታሰበው። እየሰራም ያለው እሱ ነው። ሰው የክልሉ ፖሊስ የሚሊሻ መዋቅር ክስተቱ እንደተፈጠረ የራሱን አቅም ተጠቅሞ መልክ ለማስያዝ ሞክሯል። እዛ በላይም ሲሆን በክልላችን የጸጥታ መዋቅር የአድማ ብተና እና የፖሊስ ኃይል ገብቶ አሁን ላይ ለማስተካከል ሰፊ እንቅስቃሴ እያደረገ ነው ያለው። ይሁን እንጂ አንዳንድ ግለሰቦች ትንኮሳ፣ እንደ ቃጠሎም ሌሎችም ነገሮች እንዲፈጸሙ ከፍተኛ እንቅስቃሴ ለመስራት ተሞክሯል። የጸጥታ መዋቅራችን ከየትኛውም ወገን የመጣን ኃይል ህጋዊ እርምጃ የመውሰድ ስራ እየሰራ ነው ያለው።
ይሁን እንጂ ጎንደር በወትሮ ድባቧ ላይ እንደማትገኝ አስተያየታቸውን የጠየቅናቸው የከተማዋ ነዋሪዎች ለአሜሪካ ድምፅ አረጋግጠዋል።
እኔ በቃ ባለቀ ሰዓት መውጫ ሰዓት ላይ ሰማሁ። ከከተማ ተደወለ። ለምን እንዳትወጪ እዛው ቆይ አሉ።
ያው የነበረው ነገር ከዛም አልፎ ወደ ከተማ እስከ ፒያሳ መጡ ስለነበር፣ እንቅስቃሴም ቆሞ ስለነበር በቃ እዛው ነው ያደርኩ። ገቢ
ቢሮ ውስጥ ነው ያደሩት?
ቢሮ ነው ያደርኩ።
ሰዓት 7 ሰዓት አካባቢ ቀብር ነበረ። እዛ ቀብር ላይ ነው፣ ቤተክርስቲያን ጥግ ስለነበረ የሙስሊሙ ቀብር፣ እዛ ድንጋይ ወይም material ከዛ አምጥተው ለዛ ለመቅበሪያ እንጠቀማለን ሲሉ ከቤተ ክርስቲያን አንስተው፣ ከዛ ለምንድን ነው የምታነሱ ብሎ ከቤተ ክርስቲያን ለምን ዕቃ የእኛን የቤተ ክርስቲያን ታነሳላችሁ ብሎ ከዛ የተጀመረ ነው። ከዛ ያው ግርግሩ ተነሳ ማለት ነው።
ትናንትና ምን አይነት ክስተቶችን ተመለከቱ? እንደው ከግርግሩ ባሻገር የነበረው ግጭትን የሚያሳይ ነገር ምን ተመለከቱ?
ያው ተኩስ ነበረ። አንዳንድ የግለሰብ ቤቶች እየተዘረፉ ነበር። እንደዚህ እንደዚህ አይነት ነገሮችን አይቻለሁ። በጣም ለብዙ ሰዓት ተኩስ ነበረ።
የተጎዱ የሞቱ ሰዎችን የማየት አጋጣሚ ነበረዎት?
የእሱን እንኳን አላየሁም።
ዛሬ ተኩስ የለም። ትናንትና እስከ ማታ ድረስ ተኩስ ነበር። ዛሬ ግን ተኩስ የለም። ከጠዋት
አስተያየት ሰጪዎቹ ከግጭቱ ለመዳን በተለያዩ ቤተ እምነቶች ተጠልለው ከነበሩት ውስጥ እስካሁን ወደ ቤታቸው ያልተመለሱ መኖራቸውን ጠቁመዋል። በባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት ረዳት ፕሮፌሰር መሐመድ ዳውድ ለአሜሪካ ድምጽ በሰጡት አስተያየት
ለዚህ ጥቃት በዋናነት ተጠያቂ ማድረገው የክልሉን መንግስት ነው። ለምን ሙስሊምም ሆነ ክርስትና እምነት ተከታይም ሆነ አጀንዳ ፈጣሪ ኖረም አልኖረም ሰብአዊ መብቱን የመጠበቅ፣ የማስጠበቅ፣ የማሟላት ግዴታ አለበት መንግስት ማለት ነው። ይህንን ግዴታውን አልተወጣም ነው። ሁልጊዜም ጸብ አጫሪ እየተባለ የዜጎች መብት ሲጣስ መኖር የለበትም። አለበለዚያ እኮ መንግስት አያስፈልገንም። ሚዲያዎችም እንደዚሁ ኃላፊነታቸውን ሊወጡ ይገባል። ወገንተኝነት ሊያሳዩ አይገባም። በአጠቃላይ ሚዲያዎች ማለት ነው። ህገወጥ የሆኑ ስራዎች ሲሰሩ ደግሞ ነገሮችን ንቆ ከመተው ይልቅ ትንሽ ነገሮች አድገው ከፍተኛ ደረጃ ላይ ደርሰው ያልተገባ ነገር ውስጥ ማህበረሰቡን እያስገቡት ነው። አሁን ቀላል የሰብአዊ መብት ጥሰቶችን የሚዲያ ሽፋን ሰጠናቸው ቢሆን ኑሮ ትላንትና ያን ያህል ሰው አይሞትብንም።
ድርጊቱ የህዝቡን ማህበራዊ ረፍት የማይሹ አካላት ሴራ ነው የሚለው የአማራ ብሔራዊ ንቅናቄ አብን ደግሞ ይህን በመረዳት የጎንደር ሙስሊምም ሆነ ክርስቲያን ነዋሪዎች ግጭት ከሚያባብሱ እንቅስቃሴዎች እንዲታቀቡ፣ አጥፊዎችን መቆጣጠር ላይ ርብርብ እንዲያደርጉ ጥሪውን አስተላልፈዋል። ኢትዮጵያ አሁንም ክቡር የሰው ህይወት እንደ ዘበት የሚቀጠፍባት ሀገር ሆና ቀጥላለች ያለው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ ለመንግስት ባስተላለፈው ማሳሰቢያ በተቀናጀ መንገድ የሀገርንና ህዝቧን ደህንነት ማስጠበቅ አስቸኳይና አንገብጋቢ አጀንዳው መሆን አለበት ብሏል። አጥፊዎች በፍጥነት ለህግ እንዲቀርቡ አሳስቦ የሃይማኖት መሪዎችና የሀገር ሽማግሌዎች ህዝብን የማረጋጋት ስራ እንዲሰሩ ጥሪ አቅርበዋል። ዘግይቶ በደረሰን መረጃ መሰረት በጎንደር የተቀሰቀሰውን ችግር መፍታት ያስችላል የተባለና በክልሉ ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር የሚመራ ህዝባዊ ውይይት በጎንደር ከተማ እየተካሄደ ነው። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
ዜና እንመለስና ከኮንሶ የደረሰን ዘገባ አለ። በኮንሶና በደራሼ መካከል በተከሰተ ግጭት ቁጥራቸው በውል ያልታወቀ ሲቪሎችና የደቡብ ክልል ልዩ ኃይል አባላት መገደላቸውን የአካባቢው ነዋሪዎች ለአሜሪካ ድምጽ አስታውቀዋል። ከአርባ ምንጭ ወደ ጂንካ ሲጓዙ የነበሩ የውጭ ሀገር ጎብኚዎችም በተተኮሰባቸው ጥይት ተሽከርካሪያቸው ተመቶ መታገታቸውን፣ ጎብኚዎቹን ለማዳን የተንቀሳቀሱ የጸጥታ ኃይሎችም የጥቃቱ ሰለባ መሆናቸውን የዓይን እማኞች ተናግረዋል። ጉዳዩን የተከታተለው ዮናታን ዘብዴዎስ ነው።
ከዓመታት በፊት የሰገን አካባቢ ህዝቦች ዞን የሚባለው ዞን መፍረሱና የኮንሶ ዞን በዞን ደረጃ መደራጀቱን ተከትሎ የተፈጠረው ልዩነት እንዲሁም የዞኑ ከተማ የነበረውን ሰገንና በዙሪያ ያሉ 17 ቀበሌያትን ይዞ በልዩ ወረዳ ለመደራጀት የሚፈልገው ቡድን የሚቀሰቅሰው ግጭት በርካቶችን ለጉዳት እየዳረገ ነው ሲሉ ነው የአካባቢ ነዋሪዎች የሚናገሩት። አሁን የተከሰተውም የዛ ተከታይ መሆኑን በስልክ ለአሜሪካ ድምፅ ተናግሯል። ለደህንነታቸው ሲባል ስማቸው እንዳይገለጥ ጠየቁን በኮንሶ ዞን የሰገን ገነት ከተማ ነዋሪ ጎማይዴ የተሰኘ አዲስ ልዩ ወረዳ እንዲደራጅ የሚፈልግ ቡድን በሚቀሰቅሰው ግጭት ነው የአካባቢው ነዋሪዎች በሰላም እንዳይኖሩ የተደረጉት ብለዋል። ይህንን የሚመሩት ደግሞ በደራሼ ልዩ ወረዳ የሚገኙ ሰዎችና የጋርዱላ አውራጃን እናስመልሳለን የሚሉ ቡድኖች ናቸው በማለት ይወነጅላሉ።
ከፍተኛ የሆነ ግጭት አለ። ግጭቱ ያለው በድራሼና በኮንሶ መካከል ነው። የድራሼ ልዩ ወረዳ መንግስት ኮሚኒኬሽን የድንበር ጉዳይ ነው በማለት ብዙ እስከዛሬ ድረስ እየተጋጨ ይገኛል። እዛ ከፍተኛ ጉዳቶችም ተስተናግዷል። በእኛ በኩልም ወደ 35,000 በላይ የሚሆኑ ህዝብ ከመኖሪያ ቀያቸው መፈናቀል ተዳርገዋል። ግጭቱም እስከ ዛሬ ድረስ እንዳልቆመ ነው።
በሌላ በኩል ደግሞ በኮንሶ ዞን የሚገኙ ታጣቂዎች የበላይነትን ለማስፋፋት በደራሼ ልዩ ወረዳ ላይ ዘመቻ ከፍቷል ሲሉ የደራሼ ብሔረሰብ ተወላጅና የልጆች አባት መሆናቸውን የተናገሩት የጋቶ ቀበሌ ነዋሪ አስረድተዋል። ከኮንሶ በኩል በሚደርስ ጥቃት ከአራት ቀበሌያት በሺዎች የሚቆጠሩ ዜጎች ተፈናቅሏል ሲሉም ተናግሯል።
ትናንትና ግማሽ ያቃጠሉ ዛሬ ደግሞ ሙሉ በሙሉ እያወደሙ ነው። ከልዩ ኃይል ጋር ሆኖ ጭራሽ ዛሬ መከላከያ መጥቶ ህዝቡ ላይ እየተኮሰ አዛውንት ህጻናትን እየጨፈጨፉ በቃ ዝም ብሎ እንግዲህ ተና ያልታሰ ህብረተሰብን እየጨፈጨፉ ነው። ኮንሶ ደግሞ ሙሉ በሙሉ ዞኑ ሙሉ ከነ መኪና ሁሉ መጥቶ ያለው ንብረት የጣሪያ የቆርቆሮ ጣሪያም ነቅሎ እየወሰደ ነው። ያለውን ያገኘ ንብረት እየዘረፈ ነው። በቃ ጠቅላላ ችግሩ በቃ ኮንሶ ላይ የበላይነት ማግኘት አለብኝ የዛ አካባቢ ደራሼ የሚባል ለማጥፋት ነው። በቃ እቅዱ እንጂ ሌላ ምንም እንትን የለውም። ድንበር በእርግጥ እንዋሰናለን እንጂ አሁን በወሰን ሳይሆን ዝም ብሎ በፍርዱ ነው።
በታጠቁ ቡድኖችና ከደራሼ በኩል በሚሰነዘር ጥቃት ከተለያዩ ቀበሌያት ቁጥራቸው የበዛ ሲቪሎች ተፈናቅሏል ሲሉ በኮንሶ ዞን የሰገን ገነት ከተማ ነዋሪ መሆናቸውን የተናገሩት አስተያየት ሰጪ ተናግረዋል።
ትላንት በተለይ በከፍተኛ ሁኔታ ተፋፍሞ መሀል ላይ ሌሎች የውጭ ዜጎችም ያገቱበት ነው የነበረው። በድራሼ ልዩ ወረዳ በኩል ያ የታገተውን የውጭ ዜጋ ሁኔታውን ለማጣራት ወደ ቦታው የልዩ ኃይልና ፌዴራል ፖሊስ አቅንቶ ነበረ። ወደዛ የሄዱት የፌዴራል ፖሊስና ልዩ ኃይል ላይ ጥቃት ተፈጽሞ ነበር። እንደገና አግቶት ከፍተኛ ጥቃት ፈጽሞባቸዋል።
በሌላ በኩል ጎማዴ የተሰኘ ልዩ ወረዳ እንዲደራጅ እንደሚፈልግ የሚነገርለትና በደራሼ ልዩ ወረዳ ደገፋል የሚባለው ይህ ቡድን ከጂንካ ወደ አርባ ምንጭ ሲጓዙ የነበሩ የውጭ ዜጎችና አብሯቸው የነበሩ ኢትዮጵያውያን ጨምሮ 8 የውጭ ሀገር ጎብኚዎችን ማገቱን ገልጿል። ጎብኚ እንቀሳቀሱና በአካባቢው የተሰማሩ ቁጥራቸው ያልተረጋገጠ የጸጥታ ኃይሎች የጥቃቱ ሰለባ መሆናቸውና መገደላቸውንም ሌላ አስተያየት ሰጪ ተናግሯል።
ቀጥታ ከበቧቸውና ማምለጥ የማይችሉበት ሁኔታ ተፈጠረ። መኪናውም ያው የባዶ ጎማ ስለሚሮጥ ብዙ መሮጥ አልቻለም። እነሱ ደግሞ ብዙ መኪና ተጭነው ነው የሚከተሏቸው። ፈረንጆቹ በር ከፈቱና እሱ ትንሽ ሹፌሩ ወደታች በዛ በኩል ስለሆነ ወርዶ ወደታች ሮጣለሁ ብሎ ጭቃ ውስጥ ተንሸራቶ ወደቀ። ከዛ ሌሎቹ ቱሪስቶቹም እዛው ወደፊት ዝም ብለው ይሮጣሉ ማለት ነው። ከዛ መከላከያ ነበር ያልኩ እንደ ጭቄቱ ላይ በጥይት መቱት። ያኛውን ሹፌሩን ይዘው መሬት ላይ አጋደሙና በጩቤ እየወጋኩት እጁ ላይ ራሱ ወቅተዋል ሹፌሩ ማለት ነው።
በደራሼ ልዩ ወረዳ የሚገኘው ጋቶ ቀበሌ ዛሬ መቃጠሉን ደግሞ አንድ አስተያየት ሰጪ ገልጠዋል።
በግምት አንድ 45,000 አካባቢ የሚሆን ሰው ኩስሜ ብሔረሰብ ወይም ጋቶ የሚባል ማህበረሰብ በሙሉ የተፈናቀለ።
ፍላጎታችንን አልደግፋቸውም ባሏቸው የደራሼ ልዩ ወረዳ አመራሮች ቤቶች ዛሬ የተለዩ እየተቃጠሉ መሆኑንም በስልክ ለአሜሪካ ድምፅ ተናግሯል።
ማውራት አልችልም። አሁን አደጋ ውስጥ ነው የሆነ በቃ እኛ ቤት የሚያቃጥሉ ሰዎች መጥቶ እኛ በቃ የሆነ የሰው ቤት ተደብቄ
ከጋቶ ቀበሌ ብቻ በግምት ከ40,000 በላይ ዜጎች ተፈናቅለዋል። ቁጥራቸው የበዙ የደቡብ ክልል ልዩ ኃይል አባላትም ተገድለዋል ሲሉም ተናግሯል። ከክልሉ የመንግስት የስራ ኃላፊዎች ተጨማሪ መረጃ ለማግኘት ያደረግነው ሙከራ ለዛሬ አልተሳካም። ስናገኛቸው እንመለስበታለን። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳ።
ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የአማራ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሰኢድ መሐመድ ለሮይተርስ በሰጡት ቃል 20 የእስልምና እምነት ተከታዮች መገደላቸውን ገልጸዋል። ሼክ ሰኢድ መሐመድ አክለው ሶስቱ ሰዎች የሞቱት ለቀብር በተሰባሰቡ የእስልምና እምነት ተከታዮች ላይ በተወረወረ ፈንጂ ሲሆን የተቀሩት ደግሞ የሞቱት ይህንን ተከትሎ በቀጠለው ግጭት መሆኑን ለሮይተርስ ተናግረዋል። የሟቾቹን ቁጥር በተመለከተ እስካሁን ከፖሊስና ከሌሎች የመንግስት አካላት የወጣ ይፋ መረጃ የለም። ይህ በእንዲህ እንዳለ ዛሬ ማምሻውን በባህር ዳር ከተማ በተካሄደ የጎዳና ላይ አፍጥር በስነ ስርዓት ላይ የተገኙት በጎንደር ከተማ የተፈጸመው ድርጊት የጽንፈኝነት ተግባር ነው ሲሉ ሼህ ሰኢድ መሐመድ ተናግረዋል። መንግስት አጥፊዎችን ለሕግ እንዲያቀርብም ጥሪ አቅርበዋል። በስፍራ የነበረችው አስቴር ምስጋናው ተከታዩን ልካለች።
እዚህ አባቶቻችን መካከላችን ተገኝተው አንድነትን፣ ፍቅርን ሲሰብኩ ነው የሚያምርብን እንጂ ጥላቻ ለእኛ ለኢትዮጵያውያን አይመጥንም። ከዚህ ጥላቻ አስተሳሰብ መውጣት አለብን። ትናንት ጎንደር ላይ በተፈጠረው ክስተት ዛሬ እኛ እዛ ውለን ለዚህ ፕሮግራም ደግሞ ተሯሩጠን ነው አሁን እዚህ የደረስነውና ጎንደር ያሉ ሙስሊም ወንድሞቻችሁም ዱዓ አድርጉልን ብለው መልእክት ልከውናል። ዱዓ እንድታደርጉላቸው ቅድም ፋቲሃ የተባለበት አግባብም ለሞቱትም ፋቲሃ እንዲባልልን ብለው ነበር። በቅድሞ ፕሮግራም ላይ ተላልፏል። እንዲህ አይነት መስተጋብር እያለን፣ እንዲህ አይነት አንድነትና ፍቅር ጥምረት እያለን አንዳንድ ጽንፈኞች በሚያመጡት ንቅናቄ አንድነታችን እንዳይበተን አስተዋዮች፣ ሆደ ሰፊዎች መሆንን ይጠይቀናል ማለት ነው። ይሄ ለማንም የምንሰጠው ሳይሆን ኢትዮጵያዊ እሴታችን ባህላችን ስለሆነ ይህ እሴትና ባህል እንዳይጠፋ በሙስሊሙም በክርስቲያኑም በሌላውም አማኝ ማህበረሰብ ሊለመድ ይገባዋል ብለን እናስባለን።
በዚህ አጋጣሚ በጎንደር ከተማ በተከሰተው ክስተት አጥፊዎች ላይ መንግስት የማያዳግም እርምጃ እንዲወስድ እንጠይቃለን። አላሁ አክበር፣ አላሁ አክበር።
الله عليه وسلم. اللهم هذا حالنا لا يخفى عليك وضعفنا ظاهر بين يديك فعاملنا بإحسان ليس
ዘገባችን ወደ ኦሮሚያ ክልል እናልፋለን። የኦሮሚያ ብሔራዊ ክልላዊ መንግስት የአደጋ ስጋት ስራ አመራር ኮሚሽን ከ1,300,000 በላይ የሚሆኑ እንስሳት ዘንድሮ በተከሰተው ድርቅ መሞታቸውን አስታወቀ። በተያያዘ ዜና የመስኖና ቆላማ አካባቢ ሚኒስቴር በቆላማ አካባቢዎች ድርቅ በተከሰተባቸው ዞኖች ከሚሊዮን ብር በላይ የማቋቋሚያ ስራዎች እንደሚሰራ አስታውቋል። ጉዳዩን የተከታተለው ናኮር መልካ ተጨማሪ ልኳል።
በኦሮሚያ ክልል ቦረና ዞን ድሬ ወረዳ ነዋሪ መሆናቸውን ያስረዱ አቶ ጎዳና ኑራ ዘንድሮ በተከሰተው ድርቅ ቁጥራቸው 55 የሚደርሱ እንስሳትን ማጣታቸውን ገልጸው የቀሩትን በመንከባከብ ላይ መሆናቸውን አመልክተዋል። በግሌ 55 የሚሆኑ እንስሳት ሞቶብኛል። ቢያንስ አንዱን በ20 ሺህ ብር ግምት ብሸጥ ከ1 ሚሊዮን ብር በላይ ይሆናል። ዝናብ ከዘነበ ወዲህ በሰው ድጋፍ ነው የሚነሱት፣ በሰው ድጋፍ ነው መኖ የሚበሉት። በአሁኑ ጊዜ ከ20 እስከ 30 የሚሆኑ እንስሳት የቀሩኝ ሲሆን በተቻለኝ መጠን እንዳይሞቱብኝ የተንከባከብኳቸው እገኛለሁ ብለዋል። ከዚህ ቀደም የኦሮሚያ የአደጋ ስጋት ስራ አመራር ኮሚሽን ተብሎ የሚታወቀውና በአዋጅ ስያሜው ወደ ጋዲሳ ቡሳ ጎኖፋ መቀየሩ በቅርቡ ይፋ የተደረገው የኮሚሽን ኃላፊ አቶ ሙስጠፋ ከድር ለቪኦኤ እንዳስረዱት በክልሉ 8 ዞኖች ውስጥ ያለቁት እንስሳት ቁጥር ከ1,300,000 በላይ ደርሷል። ጉዳቱ በምስራቅ ባሌና ቦረና ዞኖች የከፋ መሆኑ በመጠቆም ያደረሰውን ጉዳት መጠን ኮሚሽነር ሙስጠፋ እንዲህ ያስረዳሉ።
Godina Booranaa fi Baalee Bahaa irratti baay'ata. Haa ta'u garuu godinaalee 8 hongeen miidhaman kana keessatti horiin miidhaaf saaxilu gara miliyoona 14 fi
በኦሮሚያ 8 ቆላማ በሆኑ ድርቁ የጎዳቸው ዞኖች ውስጥ በሰውና እንስሳትም ላይ ጉዳት አድርሷል። ምንም ያህል የሰው ሕይወት ባያልፍም በእንስሳት ላይ የደረሰው ጉዳት ከ1.3 ሚሊዮን በላይ እንስሳት ሞተዋል። ይህም በገንዘብ ሲገመት ከ26.7 ቢሊዮን ብር በላይ ይሆናል። ይህ ደግሞ በክልሉም ሆነ አገሪቱ ምጣኔ ሀብት ላይ ጉዳት ያደርሳል። በአሁኑ ጊዜም ከ14 ሚሊዮን በላይ የሚሆኑ እንስሳት በአጠቃላይ ለጉዳት ተጋልጠዋል። መንግስት 10% የሚሆኑ እንስሳትን እንኳ ለማትረፍ ሳርና ውሃ በማቅረብ ጥረት ሲያደርግ ቆይቷል ሲሉ ገልጸዋል። በአሁኑ ጊዜ ቁጥራቸው ከ2,600,000 በላይ የሚደርሱ እንስሳት በጣም ተዳክመው የሚገኙ መሆናቸውን ጠቁመው ከተኙበት የሚነሱት በሰው ድጋፍ ነው ሲሉ የዝናብ ወቅት በመሆኑም ሊደረጉ ስለሚገቡ ጥንቃቄዎችም ይህም ብለዋል።
Roobni kun yoo itti cime horiin of eeggannoo hin goone.
ይህም ብለዋል።
Roobni kun yoo itti cime horiin of eeggannoo hin goone.
አርብቶ አደሮቻችን ዝናብ ሲዘንብ እንስሳቶቻቸውን ዝናብ ውስጥ ማቆየት የለባቸውም፣ ወይ ወደ ቤት ወይም ዳስ ውስጥ ማስገባት ይገባቸዋል። ይህንንም በተመለከተ በተለያዩ መገናኛ ብዙሃን ምክር እየሰጠን እንገኛለን ሲሉ ተናግረዋል። ኮሚሽነሩ በድርቅ ለተጎዱ አካባቢዎችና በሰላም እጦት ሳቢያ በተከሰተው ችግር ለተፈናቀሉ እንዲሁም በድህነት ለተጎዱ በአጠቃላይ ከ4,300,000 በላይ ሰዎች በክልሉ እየተደረገ ነው ስላሉት ድጋፍ አብራርተዋል።
Godinaalee 8 kana keessatti namoota baay'eedha kan gara nama miliyoona 3.2 ta'u።
በድርቅ ምክንያት ከ3.2 ሚሊዮን ሰዎች በላይ በመንግስት ድጋፍ እየኖሩ ይገኛሉ። እነዚህም ሰዎች በ8 ዞኖች ውስጥ የሚገኙ ሲሆን ከ1.8 ሚሊዮን በላይ ኩንታል የተለያዩ እህሎች ድጋፍ ተደርጎላቸዋል። እህል አግኝተው መግዛት ለሚችሉ ደግሞ ከ77 ሚሊዮን ብር በላይ በእጃቸው ተሰጥቷቸው እህል እንዲገዙ ተደርጓል። በድህነት ምክንያት ለከፋ የምግብ እጥረት ለተጋለጡ 600 ሺህ በላይ ለሚሆኑ ሰዎች የገንዘብና እህል ድጋፍ ተደርጎላቸዋል። እንዲሁም የጸጥታ ችግሮች ባሉባቸው የኦሮሚያ የተለያዩ አካባቢዎች ላይ የገንዘብና እህል ድጋፍ ተደርጓል። በአጠቃላይ በእነዚህ በጠቀስናቸው ሶስት ችግሮች በኦሮሚያ ውስጥ ከ4.3 ሚሊዮን በላይ የሚሆኑ ሰዎች ድጋፍ እየተደረገላቸው ሲሆን እስካሁን ከ2.2 ሚሊዮን ኩንታል በላይ እህልና ከ112 ሚሊዮን ብር በላይ ወጪ ተደርጓል ብለዋል። ኮሚሽነሩ የድርቁን ተጽዕኖ በዚህ ያህል ጊዜ ውስጥ መቋቋም ይቻላል ብሎ ለመግለጽ እንደሚያዳግት በመጠቆም መንግስትና መንግስታዊ ያልሆኑ አካላት ችግሩ የሚያደርሰውን ጉዳት ለመቀልበስ በጋራ መስራታቸውን ቀጥለዋል ሲሉም አክለዋል።
በተያያዘ ዜና የመስኖና ቆላማ አካባቢ ሚኒስቴር በቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት በኩል በኦሮሚያ ክልል ድርቅ በተከሰተባቸው ዞኖች ከዓለም ባንክ በተገኘ የገንዘብ ድጋፍ ከ387 ሚሊዮን ብር በላይ ወጪ ስለሚተገብራቸው የማቋቋሚያ ስራዎች ሰሞኑን አስታውቋል። ይህ ተግባር ድርቅ ባጠቃቸው ሌሎች ክልሎችም ተግባራዊ እንደሚደረግ ተጠቁሟል። ለአሜሪካ ድምፅ ናኮር መልካ ከአምቦ።
ዘገባችንም በአፍሪካ ቀንድ ከፍተኛ ጉዳት እያደረሰ ባለው በድርቅ ሁኔታ ላይ ያቆየናል። ከ20 ሚሊየን በላይ ሰው ለምግብ፣ ለውሃና ለመድኃኒት እጥረት በተጋለጠባቸው ኢትዮጵያ፣ ኬንያና ሶማሊያ ለሚካሄዱ መርሃ ግብሮች የ200 ሚሊዮን ዶላር ተጨማሪ እርዳታ መስጠቱን የዩናይትድ ስቴትስ መንግስት አስታውቋል። በቀጠናው ለተራዘመ ጊዜ ዝናብ አለመጣሉ በ40 ዓመታት ውስጥ ያልታየ ድርቅ ማስከተሉ ተዘግቧል። መሐመድ ዩሱፍ ከናይሮቢ ያጠናቀረውን ዘገባ ኤደን ገረመው ታቀርበዋለች።
አፍሪካ ቀንድ አካባቢ እየታየ ያለውንና የሚሊዮኖችን ሕይወት ለጉዳት ያጋለጠውን ድርቅ ገጽታ የዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ የሰብአዊ ድጋፍ ጉዳዮች ቢሮ ረዳት አስተባባሪዋ ሳራ ቻርለስ ለጋዜጠኞች በኢንተርኔት አብራርተዋል።
የድርቁ መደጋገምና ብርታት እንዲሁም በአካባቢው እየታየ ያለው የእርዳታ ፍላጎት ማሻቀብ የአየር ንብረት ለውጥ በዓለም እጅግ ድሃ በሆኑ ማህበረሰቦች ላይ ባልተመጣጠነ ሁኔታ እያደረሰ ያለውን አውዳሚ ጉዳት እያሳየ ነው። በተጎዱት አካባቢዎች 1.5 ሚሊየን እንስሳት አልቀዋል። የኬንያ ሰሜናዊና የኢትዮጵያ ምስራቅና ደቡብ ምስራቅ አካባቢዎችን ጨምሮ በአንዳንድ ቦታዎች ላይ የተፈጥሮ አቅርቦት መመናመን ለግጭቶች መከሰት ምክንያት ሆኗል። እጅግ አሳሳቢ ቁጥር ያላቸው ህጻናት ለአጣዳፊ የምግብ እጥረት ተጋልጠዋል። ከሶማሊያ እየወጣ ያለ አስደንጋጭ ሪፖርት ታዳጊ ልጆች በምግብና በውሃ ለውጥ ለጋብቻ እየተሰጡ መሆናቸው ይነገራል።
ሚሊዮን ዶላር ጋር ወደ 360 ሚሊዮን ማደጉን ሳራ ቻርለስ ገልጸዋል። ይሁን እንጂ በአካባቢው እያደረጉ ያሉትን ርብርብ ለማጠናከር የሚያስፈልጋቸው ወደ 4 ቢሊዮን ተኩል ዶላር መሆኑን የሰብአዊ ረድኤት ድርጅቶች አመላክተዋል። ወደ 6 ሚሊዮን ሰው የድርቁን ጉዳት እየሸሸ መሆኑንና ሶማሊያ ውስጥ ብቻ 3 ሚሊዮን ሰው መፈናቀሉን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታውቋል። የቢሮው ኃላፊ በሰጡት መግለጫ በአፍሪካ ቀንድ አካባቢ 2 ሚሊዮን ህጻናት በረሃብ ሊሞቱ እንደሚችሉ አስጠንቅቀዋል። ሰሜን ኢትዮጵያ ውስጥ ለረሃብ የተጋለጡ ሰዎችን ለመርዳት እየተንቀሳቀሱ ያሉ ድርጅቶች በአካባቢው የጸጥታ ችግር ተዳምሮበት በተለይም ሁኔታው ትግራይ ውስጥ እጅግ አጣዳፊ መሆኑን እየገለጹ ነው። ሳራ ቻርለስ በድጋሚ
ትግራይ ውስጥ በተለይ ዲሞክራሲያዊ ማስተጓጎል፣ ግጭትና ሁከት ድጋፍ የሚያስፈልጋቸውን ሰዎች ለመድረስ እየተደረገ ያለውን ጥረት ታይቶ በማይታወቅ ሁኔታ እየተፈታተኑት ነው። ባለፉት 2 ሳምንታት ውስጥ አነስተኛ የእርዳታ አቅርቦት መግባቱንና ትላንትናም ከብዙ ወራት በኋላ እርዳታ መቀሌ መግባቱን አይተናል።
ይዘንባል ተብሎ በተጠበቀው ጊዜም የጣለው ዝናብ እጅግ አነስተኛ መሆኑ የድርቁ ሁኔታና መዘዙ የባሰ እንዳይሆን አስግቷል። ጥሩ ዝናብ ቢጥል እንኳን እስካሁን የተጎዳውን በሚሊዮን የሚቆጠር ሰው ፈጥኖ እንዲያገግም ለማድረግ እንደሚከብድ የረድኤት ድርጅቶች እየተናገሩ ነው።
ቀጥሎ ወደ ድሬዳዋ እናልፋለን። የድሬዳዋ አስተዳደር የመንግስት ተሽከርካሪዎች ከስራ መውጫ 11 ሰዓት ተኩል ጀምሮ እስከ ንጋቱ 1 ሰዓት ድረስ እንዲሁም ቅዳሜና እሁድ ሙሉ በሙሉ እንዳይንቀሳቀሱ የሚከለክል መመሪያ ይፋ አድርጓል። መመሪያው ከፊታችን ቅዳሜ ጀምሮ ተግባራዊ የሚደረግ ሲሆን የመመሪያው ዋነኛ ዓላማ የፌዴራል መንግስት ከሐምሌ ጀምሮ ለመንግስት ተሽከርካሪዎች የሚያደርገውን የነዳጅ ድጎማ ቀስ በቀስ እንደሚያነሳ በማስታወቁ ከወዲሁ ነዳጅን በቁጠባ መጠቀም ለመጀመር ነው ተብሏል። አዲስ ቸኮል ተጨማሪ አለው።
ተሽከርካሪዎች ከስራ ሰዓት ውጭ እንዳይንቀሳቀሱ የሚከለክል መመሪያ በአስተዳደሩ ካቢኔ መውጣቱን ይፋ አድርገዋል።
የገንዘብና ኢኮኖሚ ልማት ቢሮ ባደረገው assessment ያሉትን ክፍተቶች በመለየት የውሳኔ ሀሳቡን አቅርበዋል። በዚህ መሰረት ማንኛውም የመንግስት ተሽከርካሪ ከ11 ሰዓት ተኩል ጀምሮ እስከ ማግስቱ ድረስ፣ እስከ ጠዋት 1 ሰዓት ድረስ ባሉበት ቦታ ካላንዳች እንቅስቃሴ እንዲቆሙ፣ እንዲሁም ከአርብ 11 ሰዓት ተኩል ጀምሮ እስከ ሰኞ ጠዋት 1 ሰዓት ድረስ ምንም አይነት እንቅስቃሴ ሳይኖር ባሉበት እንዲቆሙ ካቢኔው ወስኗል።
መመሪያው የእሳት አደጋና አምቡላንስን የመሰሉ ህዝባዊ አገልግሎት ሰጪዎችን አይመለከትም ያሉት አቶ ስልጣን ለመመሪያው ተግባራዊነትም ለትራፊክ ፖሊሶችና የሚመለከታቸው አካላት ትዕዛዝ ተላልፏል ብለዋል።
በዚህ በተከለከሉ ሰዓታት ውስጥ የተገኙቱ ከነሹፌሮቻቸው በቁጥጥር ስር ውለው ወደ ፖሊስ መምሪያ እንዲገቡ ካቢኔው ውሳኔ አስተላልፏል። በዚሁ መሰረት የሚመለከታቸው አካላት ሁሉ ይህንን ውሳኔ ተፈጻሚ እንዲያደርጉ በደብዳቤም እንዲያውቁ ተደርጓል።
የውሳኔው መነሻ ከፊታችን ሐምሌ ጀምሮ መንግስት ተግባራዊ ሊያደርግ ያዘጋጀው የመንግስት ተሽከርካሪዎችን ከነዳጅ ድጎማ ውጭ የማድረግ እቅድን ግምት ውስጥ አስገብቶ ከወዲሁ ነዳጅን በቁጠባ መጠቀም ለመጀመር ነው ብለዋል።
የውሳኔው መነሻ አንደኛው በቀጣይ መንግስት በነዳጅ ላይ ሲያደርግ የነበረውን ድጎማ 100% ያነሳል ተብሎ ይጠበቃል። ይህ 100% የነዳጅ ድጎማው የሚነሳው አንደኛውና የመጀመሪያው በመንግስት ተሽከርካሪዎች ላይ ነው። መንግስትም ከድጎማው ውጪ በመሆን ስራውን የሚያከናውን መሆኑ ነው። ስለሆነም ከወዲሁ አንድ እዛ ላይ መዘጋጀት ይጠበቅብናል።
መመሪያው ከነዳጅ ቁጠባ ባሻገር የተሽከርካሪዎች መለዋወጫ ዋጋ ከፍተኛ ጭማሪ በማሳየቱ ለተሽከርካሪዎች እድሳት የሚወጣውን ከፍተኛ ወጪ ለመቀነስ እንዲሁም ከስራ ሰዓት ውጭ በመንግስት ተሽከርካሪዎች የሚደርሱ አደጋዎችን ለማስቀረትም ያግዛል ብለዋል። የፌዴራል መንግስት ከፊታችን ሐምሌ ጀምሮ ነዳጅን በሁለት አይነት ዋጋ ማቅረብ እንደሚጀምር አስታውቆ ነበር። ኢኮኖሚያዊ ሚና ያላቸው የህዝብ ትራንስፖርትና መሰል ተሽከርካሪዎች ነዳጅ በድጎማ እንዲያገኙ የሚደረግ ሲሆን ቀሪዎቹ ተሽከርካሪዎች ግን በ2 ዓመት ውስጥ ቀስ በቀስ ያለ ድጎማ በዓለም ገበያ ዋጋ ነዳጅ እንዲገዙ እንደሚደረግ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሀመድ በተለይ ለአሜሪካ ድምጽ አስታውቀው ነበር።
የሚደጎመው ለሁሉም ነው። ለባለሀብቱ ይደጎማል። ዝቅተኛ ገቢ ላላቸው የማህበረሰቡ ክፍል ይደጎማል። አምባሳደሮች ይደጎማሉ። ግን በታህሳስ 20 2014 በሚኒስትሮች ምክር ቤት የጸደቀው የነዳጅና የታለመለት ድጎማ ይህን ቀንሶ ድጎማው ለዝቅተኛ ገቢ ላላቸው ማህበረሰቡ ክፍል እንዲደጉም።
እንደ አቶ ሀሰን ገለጻ በሀገሪቱ ካሉት 1.4 ሚሊዮን ተሽከርካሪዎች መካከል 300 ሺህ የሚሆኑት ብቻ የድጎማው ተጠቃሚ ይሆናሉ ተብሎ እንደታሰበ አስታውቀዋል። ውሳኔውን የአሜሪካ ድምጽ ያነጋገራቸው የከተማ ትራንስፖርት አገልግሎት ሰጪዎች በበጎ ተቀብለውታል።
እሺ፣ እኔ ካሳሁን እውነቱ እባላለሁ። የከተማ ታክሲ አሽከርካሪ ሹፌር ነኝ። እንደተነገረው ከሆነ ከሐምሌ ጀምሮ የሁለት አይነት የነዳጅ ድጎማ እንትን ይደረጋል ተብሏል። የታክሲ አሽከርካሪዎች ወይም ደግሞ የህዝብ አገልግሎት ሰጪዎችና የቤት መኪኖች ወይም ደግሞ አሊያም ደግሞ የተለያየ የራሱ የሆነ የመንግስት እንትን ይኖረዋል። እንደዛ ለይቶ ማስቀመጡ ተጠቃሚ ያደርጋል። አንደኛ ነገር የመንግስትንም አላስፈላጊ ወጪ cost ይቀንስለታል።
ከ2009 ዓ.ም እስካለፈው ታህሳስ ወር ድረስ መንግስት ለነዳጅ ድጎማ 102 ቢሊዮን ብር እንዳወጣና ኢትዮጵያ ውስጥ ነዳጅ ያለ ድጎማ ይቅረብ ቢባል ዋጋው ከእጥፍ በላይ ሊጨምር እንደሚችል ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
ውስጥ ዘገባዎች ወጣ ስንል ደግሞ በአየር ንብረት ለውጥ የተነሳ የባህር ወለል ከፍ እያለ በመምጣቱ በመላው ዓለም በባህር ዳርቻ የሚኖሩ ሰዎችን አስገዳጅ አማራጭ እየደቀነባቸው ነው። ለምሳሌ የደቡባዊ ዩናይትድ ስቴትስ ክፍለ ግዛት የሆነችው ሉዚያና በመሬት መሸርሸር የጠፋውን መሬት ለመታደግ በቢሊዮኖች የሚቆጠር ገንዘብ ለመመደብ አቅዳለች። ይሁን እንጂ በዚህ እቅድ ተጠቃሚዎችም ተጎጂዎችም ይኖራሉ። የአሜሪካ ድምጹ ስቲቭ ባራጎና በዚህ ዙሪያ ያደረሰንን ዘገባ ደረጀ ደስታ ያቀርበዋል።
በሉዊዚያና የባህር ዳርቻ በአፈር የተሞላው የሚሲሲፒ ውሃ ከሜክሲኮ ባህረ ሰላጤ ውሃ ጋር የሚገናኝበት ስፍራ አዲስ የመሬት ክፍል እየተፈጠረ ነው። ከባህር ዳርቻ ቦታዎች መከላከልና መልሶ ማቋቋም ባለስልጣን ብሬን ሃስ ስለዚሁ ስፍራ እንዲህ ይላሉ።
ይህ በዩናይትድ ስቴትስ አዲስ ከሆኑ መሬቶች መካከል አንዱ ነው።
የሉዊዚያናን የባህር ዳርቻ ቦታዎች መከላከልና መልሶ ማቋቋም ባለስልጣንን የሚመሩት ብሬን ሃስ እንደሚሉት ሚሲሲፒ የተሰራችው በሺዎች ዓመታት ውስጥ ከሚሲሲፒ ወንዝ በወጣው የአፈር ደለል ነው። ላለፉት 100 ዓመታት ወንዙና ይዞት የሚመጣው አፈር ወንዙ ከተገደበበት ጀርባ ተዘግተው ተቀምጠዋል። ያን ደለል ጠብቆ ለማቆየት ከሚደረገው ውጪ እንደ አውሮፓ አቆጣጠር ከ1930 ጀምሮ ወደ ግማሽ ሚሊየን የሚሆነው ሄክታር መሬት ተሸርሽረዋል። ብሬን ሃስ አሁንም እንዲህ ይላሉ።
ሉዊዚያና በመሬት እጦት ቀውስ ውስጥ ናት። ያ መሬት ባህላችንን፣ ማህበረሰባችንን የሚቀርጽ ነው። የምጣኔ ሀብታችንንም ትልቁን ክፍል ይይዛል። ከግንባር ሆኖ በየዓመቱ የሚመጣውን የማዕበል ወጀብም ይከላከልልናል።
በአየር ንብረት ለውጡ የተነሳ የባህሩ ወለል ከፍታ እየጨመረ ከመጣ፣ ምንም ነገር የማይደረግ ከሆነ ሉዊዚያና በሚቀጥለው ግማሽ ምዕተ ዓመት ውስጥ ሌላ በሚሊዮን የሚቆጠር ሄክታር መሬት ልታጣ ትችላለች። የባህር ዳርቻዎች መከላከልና መልሶ ግንባታው ባለስልጣን ወደ 1.4 ቢሊዮን ዶላር በመመደብ Mid Barataria Sediment Diversion የተባለውን ፕሮጀክት የጀመረውም ለዚሁ ነው። ይህ የሚሲሲፒን የአፈር ደለል ወደ ባህሩ ዳርቻ በማውጣት የምድሩን ይዞታ መልሶ ለመገንባት የሚካሄድ ነው። ብሬን ሃስ አሁንም እንዲህ ይላሉ።
የመካከለኛው የማስቀየሻ ፕሮጀክት ወንዞችን ከዚህ እርጥብ መሬት ጋር የሚያገናኝ ነው። ስለዚህ ዛሬ አሁን እዚህ እንደሚታየው ብዙ ማድረግ ይችላሉ።
ይሁን እንጂ በባህሩ ዳርቻ ከሚሰሩት ብዙዎቹ ይህን ፕሮጀክት ይቃወሙታል። Oyster የተባለው አሳ አስጋሪ የሆኑት ብራድ ሮቢን እንዲህ ይላሉ።
አቅጣጫውን ለማስቀየስ የሚሰሩት ፕሮጀክት ጠቅላላውን ኢንዱስትሪ የሚጠራርግ ነው።
የኦይስተር አሳ አስጋሪ ብራድ ሮብን እንደሚሉት አቅጣጫ የማስቀየሱ ስራ ጨዋማና ንጹህ የሆነውን የውሃ ክፍል ሚዛን ያዛባል። ያ ደግሞ እሳቸውና በመቶዎች የሚቆጠሩት ሌሎች የ shrimp ና oyster አሳ አስጋሪዎችን ይጎዳል። እንዲህ ይላሉ ብራድ ሮቢን።
የንጹህ ውሃ ችግር ምንም ነገር ልታበቅልበት አትችልም። ሁሉንም ነገር ጠራርጎ ይወስዳል። በባህሩ ዳርቻ አካባቢ ያለውን ስነ ምህዳር ባዶ ያደርጋል።
አሳ አስጋሪዎች እንደሚሉት በባህሩ ዳርቻ ያለው መሬት ተወስዶ እየጠፋ ነው። ይሁን እንጂ ባለስልጣኑ ያን መሬት እንዲገነባ የሚፈልጉት ከባህሩ የታችኛው ወለል ከሚወጣው አፈር ነው። ባለስልጣኑ ብዙ የምድር ክፍሎችን በመናድ ደለሎችን እየሰራ ነው። ይሁን እንጂ ሀስ እንደሚሉት ተንዶ የተሞላው ደለል እንደገና በውሃ ይወሰዳል። ይህን አቅጣጫ የማስቀየሱ ስራ ወንዙን እየመራ መሬቱ እንዲጠበቅ ያደርጋል። ይህ ፕሮጀክት ለብዙዎቹ ጥሩ እንደማይሆንም ሀስ ያውቃሉ። እንዲህ ይላሉ ሀስ።
ያ ነገሮችን ይለዋውጣል። እየተነጋገራችሁበት እንዳለው የሰዎች ሕይወት ላይ ተጽዕኖ ይኖረዋል። አዎን ይኖረዋል። ስለዚህ ሁሉ ነገር በጣም ግልጽ ነን። እቅድም ያለን ሲሆን ለእገዛውም በጀት አለን።
ክፍለ ግዛቱ አሳ አስጋሪዎችን ሌላ ማስገሪያ ስፍራ ወይንም የስራ መስክ እንዲያገኙ ለመርዳት 300 ሚሊዮን ዶላር መድበዋል። ብዙ አሳ አስጋሪዎች ግን ይህን አይፈልጉትም። የኦይስተር አሳ አስጋሪው ብራን ሮቢን ይህን ብለዋል።
በቤተሰባችን የምናደርገው ነገር ቢኖር አሳ ማስገር ነው። እስከ ዛሬ ስንሰራው የኖርነውም እሱን ነው። አባቴ አሳ አጥማጅ ነው። አያቴም አሳ አጥማጅ ነበሩ። ቅድመ አያቴም እንዲሁ አሳ አጥማጅ ነበሩ።
ይሁን እንጂ ጥያቄው እሳቸውና ልጆቻቸው፣ የልጅ ልጆቻቸው ወደፊት ምን ይሰራሉ የሚለው ነው። ሀስ እንደሚሉት ለውጡ በአንድም ሆነ በሌላ መንገድ ተሸርሽሮ እየተወሰደ ባለው የባህር ዳርቻ መሬት አካባቢ እየመጣ ነው።
ዘገባ የሚወስደን ደግሞ ወደ ሩሲያ ነው። ሩሲያ ለፖላንድና ለቡልጋሪያ ነዳጅ መሸጥ አቁማለች። ዩናይትድ ስቴትስና አጋሮቿ ለዩክሬን የሚሰጠውን አፋጣኝ ወታደራዊ ድጋፍ ለማድረግ እየሰሩ ሲሆን፣ ዲፕሎማቶች በበኩላቸው ከዩክሬን ሲቪሎች መውጣት እንዲችሉና የተኩስ አቁም ስምምነት እንዲደረስ ጥረት እያደረጉ ናቸው። ዝርዝሩን ኤደን ገረመው እንደሚከተለው አዘጋጅተዋለች።
የሩሲያው የነዳጅ ኩባንያ ጋዝፕሮም ለፖላንድና ለቡልጋሪያ ጋዝ መላክ አቋረጠ። ይህ እርምጃ ሩሲያ ዩክሬንን በመውረሯ የተቀሰቀሰው ኢኮኖሚያዊ ትግል አካል ነው። ብዙዎች የአውሮፓ ሀገራቶች አብዛኛውን የነዳጅና የጋዝ አቅርቦታቸውን የሚገዙት ሩሲያ ሲሆን በራሴ ገንዘብ በሩብል ክፈሉኝ ማለቷ ይታወሳል። እናም ዛሬ ጋዝፕሮም ፖላንድና ቡልጌሪያ የጠየቅነውን አላደረጉም፣ ስለዚህ ጋዝ አንልክም ብሏል። የሁለቱ ሀገር ባለስልጣናት የሩሲያ እርምጃ ውል የጣሰ ነው ብለዋል። ሩሲያ በጋዟ ተጠቅማ ልታስፈራራን መሞከሯ ነው ያሉት የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሊየን እኛም ይህ እንደሚመጣ አውቀን ቀደም ብለን ተዘጋጅተንበታል፣ የህብረቱን የተቀናጀ ምላሽ እያሰናዳን ነን ብለዋል። ይህ በእንዲህ እንዳለ የሩሲያ የመከላከያ ሚኒስቴር ዛሬ በሰጠው መግለጫ ሌሊቱን ዩክሬን ውስጥ የሚሳይል ጥቃቶችን አድርሰን 59 ኢላማዎችን አውድመናል ሲል አስታውቋል። ከኢላማዎቹ መካከልም ዩናይትድ ስቴትስና ሌሎችም አጋሮቿ የላኩላቸው የጦር መሳሪያዎችና ጥይቶች የተከማቹበት መጋዘኖች እንዳሉባቸውም ሩሲያ አስታውቃለች። ይህ በእንዲህ እንዳለ ትላንት ዩናይትድ ስቴትስና አጋሮቿ ዩክሬንን ለመርዳት እናም በሩሲያ ኢኮኖሚ ላይ ተጽዕኖን ለማጠናከር በአፋጣኝ እንደሚንቀሳቀሱ ፍንጭ ሰጥተዋል።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለመወሰኛ ምክር ቤት የውጭ ግንኙነቶች ኮሚቴ ባደረጉት ገለጻ መጀመሪያ ላይ ወደ ዩክሬን የጦር መሳሪያ እርዳታ ለመላክ ሳምንታት ይወስድ እንደነበረ ገልጸዋል። አሁን ግን በ3 ቀናት ውስጥ እየተላከላቸው ነው ብለዋል። አስከትለውም ሚኒስትር ብሊንከን እሳቸውና የመከላከያ ሚኒስትር ሎይድ ኦስቲን ባለፈው ሳምንት መጨረሻ በኪየቭ ከዩክሬን ፕሬዚዳንት ቮልዲሚር ዘለንስኪ ጋር የተነጋገሩ ሲሆን ያስፈልጉናል ባሉት ጉዳይ ላይ ሁለቱ ሀገራቶች በአብዛኛው ተስማምተውበታል። የጠየቁትን መስጠት የምንችል ይመስለኛል ብለዋል። ይህ በእንዲህ እንዳለ ጀርመን ለመጀመሪያ ጊዜ ከባድ የጦር መሳሪያ ለዩክሬን እንደምትልክ ትላንት ያስታወቀች ሲሆን የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን ጀርመን ውስጥ ከ40 ሀገራቶች ባለስልጣናት ጋር ባደረጉት ስብሰባ ላይ ባሰሙት ንግግር የሩሲያ ፕሬዝዳንት ቭላዲሚር ፑቲን መላው ዓለም እንዲህ በፍጥነትና በቁርጠኝነት ከዩክሬን ጎን ይቆማል ብለው ፈጽሞ ያልጠበቁት ነገር ነው ብለዋል። የጀርመንን እርምጃ ዋይት ሀውስ በሩሲያ ወረራ ላይ ከአሁን ቀደም ከነበረው የጠነከረ አንድነት የሚያንጸባርቅ ብሎታል። ሩሲያ ለፖላንድና ለቡልጌሪያ ነዳጅ መላክ አቆመች። ዩናይትድ ስቴትስና አጋሮቿ ለዩክሬን የሚሰጠውን በአፋጣኝ ወታደራዊ ድጋፍ ለማድረግ እየሰሩ ነው። ዲፕሎማቶች በበኩላቸው ከዩክሬን ሲቪሎች መውጣት እንዲችሉና የተኩስ አቁም ስምምነት እንዲደርስ ጥረት እያደረጉ ናቸው። የዩናይትድ ስቴትስ የመከላከያ ሚኒስትር ኦስተን የዩክሬኑ ጦርነት በሩሲያና በምዕራባውያን መካከል ወደ ኒውክሌር ጦርነት ሊያመራ ይችላል ሲሉ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የተናገሩትን በጥብቅ ነቅፈዋል። ይህ ጦርነት ከቁጥጥር ውጪ እንዳይሆን ባለን አቅም ሁሉ እንሰራለን። የኒውክሌር ጦርነት አሸናፊ ስለማይኖር ማንም አይፈልገውም። ወደ ኒውክሌር ጦርነት ይመጣል ብሎ ማቅራራትም አይጠቅምም፣ አደገኛ ነውም ብለዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በሞስኮ ከፕሬዚዳንት ፑቲንና ከውጭ ጉዳይ ሚኒስትር ላቭሮቭ ጋር ተነጋግረዋል። ሩሲያ በምስራቅና ደቡብ ዩክሬን አዲስ ጥቃት በከፈተችበት በዚሁ ወቅትም ዋና ጸሐፊው ወደ ሞስኮ የተጓዙት ተኩስ እንዲቆም ለማስማማት ሙከራ ሊያደርጉ ነው። በኋላም ጉቴሬሽ ፖላንድ ደርሰው ከፕሬዝዳንቱ ጋር ከተወያዩ በኋላ ወደ ዩክሬን ተጉዘዋል። የመንግስታቱ ድርጅት ቃል አቀባይ ስቴፋኒ ዱጃሪክ እንዳሉት ፑቲን ከዋና ጸሐፊው ጋር ባደረጉት የ2 ሰዓት ውይይት የመንግስታቱ ድርጅትና የቀይ መስቀል ከማሪዮፖል ሲቪሎችን ማውጣት እንዲችሉ በመርሆ ተስማምተዋል ብለዋል።
ሀገር ውስጥ ዜና።